አሁን እየታየ ያለውን ሀገራዊ ችግር ለመፍታት ብሔራዊ ምክክር ማድረግ ወሳኝ መሆኑን ምሁራን አስገነዘቡ። ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል የምርምር አውደ ጉባኤ በጎንደር ዩኒቨርሲቲ ተካሂደዋል። ኃይሉ ማሞ ዝርዝር አለው።
ኢትዮጵያ አሁን ባለው ነባራዊ ሁኔታ የገጠማትን የፖለቲካ አለመረጋጋትና የጸጥታ ችግሮች ለመቅረፍ ብሔራዊ ምክክርን በመፍትሄነት ለመተግበር እየሰራች ትገኛለች። በጎንደር ዩኒቨርሲቲም ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል የምርምር አውደ ጉባኤ ተካሂዷል። ጉባኤው ብሔራዊ ምክክሩ ስለሚኖረው ይዘት፣ አስፈላጊነትና ተያያዥ ጉዳዮች ላይ ያተኮረ ሲሆን በዋናነት ምሁራን ግንባር ቀደም ሆነው ሀገር ከገጠማት ችግር መውጫ በሮችን እንዲያመላክቱ እድል እንዲሰጥ ታልሞ የተዘጋጀ መሆኑን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጽድወይን አስረድተዋል።
በየዘመኑ አንድን የፖለቲካ ቡድን በሌላ እየተኩ እየገነቡ የማፍረስና እያፈረሱ የመገንባት ክፉ ልክፍት ከሀገራችን እንዲወገድ ሌት ከቀን መስራት፣ መወያየትና መፍትሄ ማመንጨት ይገባናል። ምሁራን ያለፉት የሽግግር እድሎች እንዴትና ለምን እንደመከኑ እንዲያጠኑ፣ ይሄኛውም የሽግግር ምዕራፍም እንዳለፉት እድሎች እንዳያመልጠን ከማን ምን እንደሚጠበቅ ሊያስረዱ ይገባል።
ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል በጎንደር ዩኒቨርሲቲ ሕግ ትምህርት ክፍል አዘጋጅነት በተካሄደው በዚህ ምክክር ምሁራን ተገኝተዋል። ዓመታትን ያስቆጠረ የተካረረ የፖለቲካ ሂደት፣ የተዛነፈ የሀገር ታሪክ አረዳድ፣ የጋራ ማህበራዊ ውቅርን ከሚያሳዩ መልካም እሴቶች ይልቅ የሚያቃቅሩት ላይ ትኩረት ማድረግ ሀገር ውጥንቅጥ ውስጥ እንድትገባ ማድረጋቸውንና ለዚህም ደግሞ የተጀመረው ብሔራዊ ምክክር ከዚያ አዙሪት እንደ መውጫ ልንጠቀምበት ይገባል ሲሉ ደራሲና መምህሩ ዶክተር በድሉ ዋቅጅራ አስረድተዋል።
ህገ መንግስታችን ላይ ልዩነት አለን፣ በግልጽ አንናገርበትም። ሰንደቅ ዓላማችን ላይ ቅሬታና ልዩነት አለን። ታሪክ ላይ እንወዛገባለን። ሰዎች ታሪክ ጠቅሰው ይጋደላሉ፣ ይሳደዳሉ፣ ይፈናቀላሉ። በሃይማኖት እንዲሁ፣ በህገ መንግስት እንዲሁ። ስለዚህ ለዚህ ነው ብሔራዊ መግባባት፣ ብሔራዊ ውይይት የሚያስፈልገው።
በአዲስ አበባ ዩኒቨርሲቲ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋና በአሜሪካ የሕግ ጠበቃ የሆኑት አቶ ደረጀ ደምሴ በበኩላቸው ሊደረግ የታሰበው ምክክር ሀገር አሁን ከገጠማት ነባራዊ ሁኔታ እንድትላቀቅ በጎ ተጽዕኖ እየጎላ መሆኑንና ዛሬ ላይ ሆነን ነገ የምንመኛትን ኢትዮጵያ እውን ለማድረግ የሚያስችል መሆኑን አስታውቀዋል።
እኔ እስከሚገባኝ የምንዋጋው ህወሓት ጋር ነው። ከህወሓት በኋላ ከትግራይ ህዝብ ጋር ቁጭ ብለን የምንነጋገርበት፣ የምንወቃቅስበት እና ተስማምተን የምንዘረጋው ስርዓት ይኖራል የሚል እምነት አለኝ። ወደዛ ጎዳና ለመሄድ ነው የሁሉ መንደርደር፣ የሁሉ ሽምግልና፣ የሁሉ እንትን የሚለው ይሄ ነው።
የልጅ ልጆቻችን ምን አይነት ህይወት እንዲኖራቸው እንፈልጋለን? በምን አይነት አብሮነት ሊኖሩ ይችላሉ? አንድ ሰው ምን አይነት መብት ይኑረው፣ የት ቦታ መብቱን ያስከብር፣ system ኡ ያሉትን ችግሮች በፍትህ በፍርድ ቤት የሚፈታበት መንገድ እንዴት ነው የሚፈጠረው የሚለውን ከህልም ጋር መወያየት መጀመር አለብን እንጂ አሁን ባለው ችግር ውስጥ እየተነጋገርን ከሆነ እዛ ላይ ልንደርስ አንችልም።
ምሁራኑ በቀጣይም መደረግ ይገባቸዋል ያሏቸውን ምክረ ሀሳቦችም ሰጥተዋል።
ብዙዎች ሀገራዊ መግባባት ሲባል በአንድ ነገር ላይ ተመሳሳይ አቋም መያዝ ይመስላቸዋል። አይደለም። ሌላውን ሀሳብ ማዳመጥ፣ በልዩነት መቀበል።
በምንነጋገርበት ጊዜ፣ ውይይት ብለን በምንልበት ጊዜ ይህን የተበደለውን ወገን ታሳቢ ማድረግ አለብን የሚል ነገር አለ። ይህን በምልበት ጊዜ ተበዳውን ብቻ ሳይሆን ታጋውንም እንጨምራለን። መደበኛ ሰራዊት ውስጥ የሌሉትን ግን እየተዋደቁ ያሉትን ታሳቢ ያደረገ እውቂያ የሰጠ እርቅ ነው መሆን ያለበት የሚል እምነት አለኝ።
ሌሎች የውይይቱ ተሳታፊዎችም ከምክክሩ ቁም ነገር መጨበጣቸውን አስታውቀው ተሞክሮ መስፋት እንዳለበት ጠቁመዋል።
ሀገር ብዙ ውጣ ውረድ አለባት። የ political setup ባለመስተካከሉ ያመጣው ጉዳይ ነው። ይሄ ቀደም ብለን ይሄ ባለመጀመሩ፣ ይሄ ውይይት ባለመጀመሩና ታች ድረስ ሁሉን አሳታፊ፣ ታሪክ ሰሪውን ህብረተሰቡን ያሳተፈ እጅግ ጥልቅ የሆነ ውይይት መደረግ አለበት ብዬ አስባለሁ።
መንግስት በራሱም እንደዚህ አይነት ነገሮችን አስፍቶ ከታች ከገበሬው እስከ ላይ እስከ ምሁሩ እስከ አዋቂው ድረስ discuss ተደርጎበት ተወያይተንበት at least 100% እንኳን መስማማት ባንችል የተወሰኑ point ኦች ላይ መስማማታችን ስለማይቀር በተስማማንባቸው point ኦች ላይ ሀገራችን ኢትዮጵያን ያው ሰላም ማድረግ እንደምንችል ነው የተረዳሁት።